በረከቶችህን ቁጠር ሲባል በሕይወትህ ስላገኘኸው ነገር ሁሉ ፈጣሪን ማመስገን ማለት ነው። ስላለ ነገር ማመስገን እነዚህ ነገሮች የበለጠ እንድታደንቅና እንድትወዳቸው ያደርግሃል። እነሱን የማጣት ስጋትም አይኖርብህም። ይልቁኑ ይበዙልሃል፣ ይጨመሩልሃልም። ለምሳሌ ስላለ ብዙም ይሁን ጥቂት ገንዘብ አመስጋኝ ከሆንክ ብዙ ገንዘብ በተመሳሳይ መንገድ እንደሚመጣ ታውቃለህ። በተመሳሳይ መንገድ ስላለህ ግንኙነት አመስጋኝነት የሚሰማ ከሆነ ግንኙነቶችህ ጤናማ እንኳን ባይሆኑ ቀስ በቀስ እየተሻሻሉ መምጣታቸው አይቀርም። ነገር ግን የመሳብ ሕግ በሁለቱም መንገድ እንደሚሰራ ልብ ማለት ያሻል። የአመስጋኝነት ስሜት በሚቀንስበት ጊዜ ትኩረት ወደ አሉታዊ ነገሮች ይሸጋገራል። እናም በዚህ ሁኔታ ላይ አሉታዊ ነገሮች ወደ ራስ መጎተት ትጀምራለህ። ሌሎችን ስትተች ወይም በሕይወት ስላሉብህ ጉድለቶች አብዝተህ ባሰብክ ቁጥር ከሕይወት የምትቀበለው እያነሰ በሕይወትም ያሉ ቀዳዳና ጎዶሎ ነገሮች እየበዙ ይመጣሉ። ይህ የምታስበውን ታገኛለህ ከሚለው አባባል ጋር አብሮ የሚሄድ ሐሳብ ነው። በማለዳ ከእንቅልፍ ስትነቃ ምስጋናን እንዴት መለማመድ እንደምትችል የመማር የመጀመሪያው ደረጃ ነው። መጀመሪያ የምታመሰግንባቸውን ነገሮች ሁሉ ዘርዝረህ ጻፍ። የምታመሰግንባቸው ነገሮች ምንነት ያን ያህል ለውጥ አያመጣም። ነገር ግን ቢያንስ 10 የምታመሰግንባቸውን ዝርዝሮች መጻፍ ይኖርብሃል። በመቀጠል ከላይ ለዘረዘርናቸው የምስጋና ዝርዝሮች ለምን እንደምታመሰግን ምክንያትን ከጎን ለመጻፍ ሞክር። በመቀጠል እያንዳንዱን የምስጋና ዝርዝር ከነ ምክንያቱ ጮክ ብለህ አንብበው፣ ወይም በውስጥ ወይም በአእምሮ ልትለው ትችላለህ። በመቀጠል እያንዳንዱን ዝርዝር ካነበብክ በኋላ 3 ጊዜ አመሰግናለሁ በል። አስታውስ፣ ይህ ከልብ የሆነ ምስጋና መሆን አለበት የምትገልጸው። ከህይወት ውስጥ 10 የሚሆኑ የምስጋና ዝርዝሮች ማግኘት ካልቻልክ በጥልቀት ለማሰብ ሞክር። ለምሳሌ ስለ ቤተሰብ፣ የትዳር አጋር፣ ፍቅረኛ፣ ጓደኞች፣ ስራ፣ ስለምትጠቀምባቸው ቁሳቁሶች፣ ስለ ቤት እንስሳ እንኳን ምስጋና ማቅረብ ትችላለህ። ይህ እንኳን ከከበደ በየቀኑ ስለምትመገበው ምግብና ስለምትጠጣው ውሃ ምስጋናን ማቅረብ ትችላለህ። በጥሞና ካሰብክ በህይወት ውስጥ ብዙ የምናመሰግንባቸው ነገሮች አሉ። ካስተዋልክ ብዙ ልታመሰግን በሚገባ በረከቶች ውስጥ እንዳለ ትረዳለህ። ስታመሰግን ሁልጊዜ በደስታ አድርገው። ይህን ማድረግ የበለጠ የምስጋና ስሜት እንዲሰማ በማድረግ የተትረፈረፈና የበዛ ህይወት እንዲኖር ይረዳሃል። ስለዚህ ዛሬ ጠዋት ጀምር። ወረቀትና እስክሪብቶ አዘጋጅ። ማታ ወደ አልጋ ወይም ጠዋት ከመኝታ እንደነቃ የምታመሰግንባቸውን 10 ነገሮች እንዲሁም ለምን እንደምታመሰግን ጻፍ። በመቀጠል እያንዳንዱን ዝርዝር ባነበብክ ቁጥር 3 ጊዜ ከውስጥ ከልብ አመሰግናለሁ በል። በዚህ መልክ በረከቶችህን በየቀኑ መቁጠርን አትዘንጋ። ምዕራፍ 4፣ ተአምረኛ ድንጋይ፣ The Magic Rock። አመስጋኝ እንድትሆን የሚያስታውስህ ማንኛውም ነገር በህይወት ውስጥ ድንቅ ለውጥን ይፈጥራል። ይህ በቁስ ወይም በምልክት ላይም ይሰራል። ለዚህም በዚህ መጽሐፍ ላይ የቀረበው Magic Rock ወይም ተአምረኛው ድንጋይ ነው። ይህ ተአምረኛ ድንጋይ ሚስጥሩ ወይም The Secret በሚለው ፊልም ላይ ጥቅም ላይ ውሏል። ፊልሙ ልጁ በሞት አፋፍ ላይ ስለነበረ አባት ታሪክ ይነግረናል። አባት ልጁ እንዲድንለት በመፈለግ ዘውትር ስለ ልጁ ጤንነት ማመስገን እንዳይረሳ ለማስታወስ አንድ አነስ ያለች ድንጋይ ለምልክት ትሆነው ዘንድ ያዘጋጃል። በዚህም በጥቂት ቀናት ውስጥ የልጁ የጤና ሁኔታ መሻሻል እንዳሳየ ፊልሙ ያስቃኘናል። በየቀኑ አመስጋኝ መሆን እንድትችልና ባየኸው ቁጥር ዘውትር እንዲያስታውስ አነስ ያለች ተአምራዊ ድንጋይ ለራስህ ማዘጋጀት ትችላለህ። ይህንን ለማድረግ በመጀመሪያ መዳፍ ላይ የሚስማማ ትንሽ ድንጋይ ፈልግ። ድንጋዩ መዳፍ ውስጥ የሚሞላ፣ ለስለስ ያለና ለመያዝ ምቹ መሆን አለበት። ይህን ተአምራዊ ድንጋይ በአልጋ አጠገብ አስቀምጠው። ከመተኛትህ በፊት ወደ መኝታ በምትሄድበት ጊዜ ሁሉ ዘወትር ማየት በምትችልበት ቦታ ማስቀመጥህን እርግጠኛ ሁን። ወደ አልጋ ስታመራ ከመተኛትህ በፊት ይህን ተአምራዊ ድንጋይ ያዝ። በሕይወትህ ስላሉ መልካም ነገሮች አስብና ፈጣሪን ከልብ አመስግን። በመቀጠል በሕይወትህ ውስጥ ስላሉ ምርጥ ነገሮች ላይ አትኩርና አመሰግናለሁ በል። ከዚያም ተአምራዊ ድንጋዩን ወደ ቦታው መልሰህ አስቀምጠው። ይህንንም በየቀኑ መለማመድ አለብህ። ከመተኛትህ በፊት ሁልጊዜ በሕይወት ውስጥ ያሉትን ምርጥ ነገሮች አስብ።
ይህ ልምምድ ሶስት ጥቅሞች ያስገኛል። የመጀመሪያው በሕይወት ያሉትን ብዙ መልካም ነገሮች እንድትገነዘብ ይረዳሃል። ሁለተኛ፣ በሕይወት ውስጥ ምን ያህል ጥሩ ነገሮች እየተፈጠሩ እንደሆነ በማረጋገጥ ምስጋና እንድታቀርብ ያስችልሃል። ሶስተኛውና የመጨረሻው በእያንዳንዱ ቀን ደስተኛና አመስጋኝ ሰው እንድትሆን ያደርግሃል። ምዕራፍ 5፣ Magical Relationships፣ ተአምራዊ ግንኙነቶች። ግንኙነቶች የህይወት አንድ አካል ናቸው። ሁሉም ሰው ልምዱንና ፈጠራውን ለሌሎች ማካፈል ይፈልጋል። ይህም ደስታን የሚያመጣና ህይወት ትርጉም ያለው እንዲሆን ያደርጋል። ስለዚህ ከሌሎች ጋር ያለ ግንኙነት በጣም ጠቃሚ ነው። በተጨማሪም ግንኙነት ለምስጋና ህይወት በእጅጉ ይጠቅማል። ምስጋና ግንኙነቶችን የበለጠ እንዲያድጉ ይረዳል። በግንኙነቱ ውስጥ የሚያገኙትን የበለጠ ደስታና ሙቀት እንዲሰማዎትም ያግዛል። ይህም በውስጣችሁ ያለውን ደግነትና ርህራሄ የበለጠ እንድታሳድጉና እንድታካፍሉ የሚያስችል ኃይል ነው። ከሌሎች ጋር ያለን ግንኙነት ምስጋና ወይም ማመስገን እንዴት ሊያሻሽለው ይችላል? ከሌሎች ጋር ስላለን ግንኙነት ስናመሰግን ከስህተታቸው ይልቅ በመልካም ባህሪያቸው ላይ ማትኮር እንጀምራለን። በዚህም አለመግባባቶችና ትችቶች ይቀንሳሉ። አስታውስ፣ የመሳብ ሕግ የምታስበውን ነገር ይሰጥሃል። ስለ ሌሎች ዘወትር ቅሬታ የምታሰማና ነቃፊ አስተሳሰብ ካለ ራስን ትጎዳለህ። ስለዚህ በግንኙነት ውስጥ ጥሩ ስሜት እንዲሰማ ሰዎችን እንዳሉ መቀበል መማር አስፈላጊ ነው። በግንኙነት ውስጥ ምስጋናን ለመለማመድ እነዚህን መንገዶች ለመጠቀም ሞክር። በቅድሚያ ሶስት የቅርብ ግንኙነቶችህን ምረጥ። በመቀጠል ከእነርሱ ጋር አብረህ የተነሳቸውን ፎቶ አዘጋጅ። አብራችሁ የተነሳው ፎቶ ከሌለ የእነሱን ፎቶ ብቻ መጠቀም ትችላለህ። ከዚያ ለምን ለእነዚህ ሰዎች አመስጋኝ መሆን እንዳለብህ አስብ። አንተ የምትወደው ምን አይነት ባህሪያት አሏቸው? ስለ እነርሱ የምታደንቅላቸው ነገር ምንድን ነው? ምናልባት ታጋሾች፣ ሩህሩህ ወይም ደግነታቸው ሊሆን ይችላል። ችሎታቸውንስ ታደንቃለህ? ሁልጊዜ የሚደግፉና የሚያግዙ ሰዎች ናቸው? እንዲህ አይነት ባህሪ ካሏቸው ብዙ ስለ እነርሱ የምታመሰግንበት ምክንያቶች አሉ ማለት ነው። በመቀጠል በእነዚህ ሶስት ጓደኞች ፎቶዎች ስር ቀደም ሲል ባየነው መሰረት የምታመሰግንባቸውን አምስት ምርጥ የሆኑ ባህሪያቶቻቸውን ጻፍ። ስለ እያንዳንዱ መልካምነትና ፍቅራቸው በአካል ያሉ ያህል አመሰግናለሁ በል። ለምሳሌ ሁልጊዜ ስለምታስቀኝና ስለምታዝናናኝ ጓደኛዬ ጆን ከልብ አመሰግናለሁ ማለት ትችላለህ። በመጨረሻ እነዚህን ፎቶግራፎች ባየህ ቁጥር ስለ ጓደኞችህ አመሰግናለሁ ማለትን አስታውስ። እነዚህን የጓደኞችህን ፎቶዎች በስልክ ውስጥ ማስቀመጥ ወይም በቦርሳ ውስጥ መያዝ ትችላለህ። እነዚህ ፎቶዎች በቀን 3 ጊዜ ተመልከትና ለነሱ ያለህን ምስጋና ግለጽ። ይህ ልምምድ በግንኙነት ውስጥ ላሉ መልካም ነገሮች አድናቆት ሲኖር ግንኙነቶች ላይ በጎ ተጽዕኖ ይኖረዋል። ምዕራፍ 6፣ Magical Health፣ ተአምራዊ ጤና። ብዙዎቻችን ለጤንነታችን ግዴለሾች ነን። በምንታመምበት ጊዜ ብቻ ስለ ጤንነቶቻችን እናስባለን። ነገር ግን አንድ ሰው ጤነኛ ካልሆነ ሕይወት ምንም ፋይዳ አይኖራትም። ምንም ያህል ገንዘብ ቢኖራችሁ ጤና ከሌለ በሕይወት ውስጥ ያሉትን ነገሮች ማጣጣምና መደሰት በጣም አስቸጋሪ ነው። በቀላሉ እንኳን ጉንፋን ሲይዘን ቀኑን ሙሉ በአልጋ ላይ ለማሳለፍ እንገደዳለን። በቶሎ ለመዳንም እንመኛለን። ይህ የጤናን ዋጋ በትክክል ለመረዳት የሚያስችል ቀላሉ ምሳሌ ይመስለኛል። ጤናውን ለማሻሻል ብዙ መንገዶች አሉ። ጤናማ አመጋገብ፣ በየቀኑ የአካል ብቃት እንቅስቃሴ ማድረግ አንዱ ነው። እንዲሁም ጤናማ የአኗኗር ዘይቤን የሚከተሉ ሰዎች እንኳን ሊታመሙ ይችላሉ። ስለዚህ ሌላኛው ስለ ጤናዎ በማመስገን ጤናውን ማሻሻል ይችላሉ። ለጤናው ምስጋናን በመግለጽ ጤናማ ሆነው እንዲቆዩና የበለጠ ጉልበትና ደስታ ወደ ህይወቶ ማምጣት ይችላሉ። ምስጋናዎችን የሚለማመዱ ሰዎች ሁልጊዜ ከውጥረት የራቁ ናቸው። ዓለም አቀፍ ጥናቶች እንደሚያሳዩት በየቀኑ ምስጋናን የሚለማመዱ ሰዎች ከሌሎች በበለጠ ጤናማና ረዥም ዕድሜ ይኖራሉ። ህመማቸው እንዲሁ በፍጥነት ይድናል። ለጤናዎ ምስጋናን እንዴት እንደሚለማመዱ አንዳንድ መንገዶችን ለማየት እንሞክር። በመጀመሪያ አይኑን ይክደኑና ቀጥሎ የምናገረውን ቃል በማድመጥ ይከተሉኝ። ለእያንዳንዱ የሰውነት ክፍል ጥልቅ ምስጋናን አቅርብ።
አስታውስ፣ ለምን ለሰውነትህና ጤና አመስጋኝ እንደሆንክ ማሰብ በጣም አስፈላጊ ነው። ይህ ምክንያት ጥልቅ በሆነ መጠን በፍጥነት በጤንነት ላይ ማሻሻያዎችን እንደምታይ ማሰብም እንዲሁ አስፈላጊ ነው። ስለ እግሮችህ አመስግን፣ ምክንያቱም ሚዛንህን ጠብቀህ እንድትጓዝ ስለሚረዱ። ስለዚህ አመሰግናለሁ በል። ስለ እጆችህ አስብ። በእያንዳንዱ ተግባር ውስጥ ይረዱሃል። ምንም እጆች ባይኖሩ ይህን ቪዲዮ እንኳን ከፍተህ አታይም ነበር። ስለዚህ እጆቼና ጣቶቼ አመሰግናለሁ በል። አሁን ደግሞ ስለ አምስቱ የስሜት ሕዋሳት አስብ። ያለነሱ ሕይወትን ማጣጣም ሆነ በዚህ ምድር ላይ መኖር አዳጋች ነበር። ለመቅመስ፣ ለማሽተት፣ ለመዳሰስ፣ ለማየት እንዲሁም ለማድመጥ ችሎታ ሁሉ ከልብና ጥልቅ በሆነ መንፈስ አመሰግናለሁ በል። አእምሮህ መላ ሰውነትህን ስለሚቆጣጠር፣ ሰውነትህ በትክክል እንዲሰራ ስለሚያደርግ፣ ሁሉም የስሜት ሕዋሳትህ እንዲሰሩ በሚሊዮን የሚቆጠሩ መረጃዎችን የማዘጋጀት ኃይል ስላለው፣ እንዲሁም በሕይወትህ ደስ እንድትሰኝና እንድትዝናና የሚፈቅድልህ አእምሮ ከሌለ ምን እንደሚሆን አስብ። ስለዚህ ስለ አእምሮህ ከልብ በሆነ ስሜት አመሰግናለሁ በል። በሚሊዮን የሚቆጠሩ ሕዋሶችህ ደከመኝ ሰለቸኝ ሳይሉ ቀን ከሌት ይሰራሉ። እነዚህ ሴሎች የአካል ክፍሎችህን ይገነባሉ። የአካል ክፍሎችህ በማጣራት በማደስ ሰውነትህን በሕይወት እንዲቆይ ይረዱሃል። ስለዚህ እያንዳንዱን ህዋስና አካል በጥሩ ሁኔታ ስለሚሰሩ ከልብ በሆነ ስሜት አመሰግናለሁ በል። ልብህ ለሁሉም የሰውነት ክፍል ደምና ኦክስጂን በማቅረብ ቀሪው የአካል ክፍሎች እንዲሰሩ ይረዳል። ስለዚህ ለዚህ ታታሪ አካል ከልብና የጠለቀ ምስጋና አያስፈልገውም? በእውነተኛ ስሜት ሆነህ አመሰግናለሁ በል። እያንዳንዱን የሰውነትህን ክፍል በዚህ መልክ ምስጋና ካቀረብክ በኋላ ወረቀት ወስደህ ይህን አረፍተ ነገር ጻፍ። ጥሩ ጤንነት በሕይወት የሚያቆየኝ ስጦታ ነው። ይህን ወረቀት ከአንተ ጋር አስቀምጠው። ባየኸው ጊዜ ሁሉ ስለ ጤንነት ለማመስገን ጊዜ ውሰድ። ጤንነትህን ለመጠበቅ ከሁሉ የተሻለው መንገድ ስለ ጤንነትህና አካልህ ዘውትር የማመስገንን ልማድ ማዳበር ነው። እመነኝ፣ ይህ ጤናህን በተሻለ ሁኔታ ያሻሽላል። ደግሞም ጤነኛ ሆነህ እንድትቆይ ይጠብቅሃል። በዚህም ትክክለኛውን የጤና ዋጋ እንድትረዳም ያግዝሃል። ምዕራፍ 7፣ Magic Money፣ ተአምራዊ ገንዘብ። ሰዎች በገንዘብ እጥረት ምክንያት በራስ የመተማመን ስሜታቸው ይጎዳል። ነገር ግን ገንዘብ የውጥረት ስሜት ሊፈጥርብን አይገባም። ነገር ግን ገንዘብ የውጥረት ስሜት ሊፈጥርብን አይገባም። ቅናት፣ ጥርጣሬና ፍርሃት ፍሬያማ ያልሆኑ ነገሮች አይደሉም። ቅናት፣ ጥርጣሬና ፍርሃት ፍሬያማ ነገሮች አይደሉም። እንደዚህ አይነት ስሜቶች ብዙ ገንዘብ ለማግኘት አይረዱንም ወይም በሕይወታችን ውስጥ ብዙ ነገር አያመጡም። ምክንያቱም ከምስጋና እጦት የመነጩ ቅሬታዎች፣ ክርክር ወይም ብስጭት የምስጋና አካል አይደሉም። የበለጠ የ financial ሁኔታችንን ያቃውሳሉ። ገንዘብ እንደጎደለ ወይም ድሃ እንደሆንክ አዘውትረህ በማሰብ የገንዘብ ሁኔታህን ገንዘብ እንደጎደለ ወይም ድሃ እንደሆንክ አዘውትሮ ማሰብ የገንዘብ ሁኔታን ያባብሰዋል እንጂ መሻሻል አይኖርም። ምንም እንኳን ያለበት የ financial ሁኔታ የከፋ እንኳን ቢሆን ለተቀበልከው ነገር ሁሉ አመስጋኝ መሆንን መለማመድ መልካም ነው። ከሌሎች ጋር ራስህን ሳታወዳድር ስላለ ነገር አመስጋኝ ከሆንክ በሕይወት ውስጥ ብዙ በረከትና መትረፍረፍን መፍጠር ትችላለህ። በገንዘብ ጉዳይ አመስጋኝ መሆን መለማመድ የምትችልባቸውን አንዳንድ መንገዶች እንይ። በመጀመሪያ የልጅነት ጊዜዎትን ገንዘብ በሌለ ጊዜ የነበረውን ዓለም አስብ። ሌላ ሰው ላንተ የከፈለበትን ጊዜ አስታውስ። ለእነዚህ ትውስታዎች ከልብ አመሰግናለሁ በል። በልጅነትህ የማትከፍልበት በቂ ምግብና ቤት እንዴት እንደነበረ አስብ። አዲስ መጫወቻ ስትጠይቅ ወላጆች ያሟሉትን አስታውስ። የተቀበልከው ስጦታዎችን አስታውስ። በመኪና ወይም በአውሮፕላን ስንት ጊዜ እንደተጓዝክ አስብ። እነዚህ ሁሉ ጉዞዎችና የደስታ ቀናት ወጪ ይጠይቁ ነበር። ሌላ ሰው ወይም ወላጆች ይህንን ሁሉ ወጪ ሸፍነዋል። በዚህም ብዙ ምስጋና ማቅረብ ያለብንን በልጅነታችን ብዙ ዋጋ ያለው ነገሮችን በነፃ ተቀብለናል። ለእነዚህ ሁሉ ነገሮች ጥልቅ ምስጋና ማቅረብና ማመስገን ስትጀምር አሁን ያለበት የ financial ጉዳይ መሻሻል እንደሚጀምር እርግጠኛ ሁን። በመቀጠል ማስታወሻ ውሰድና በሕይወት ዘመን ሁሉ ምን ያህል ወጪ እንደወጣብህ እንዲሁም አንተ ራስህ እንዳወጣ አሁንም ኪስ ውስጥ ወይም account ውስጥ ስላለ ገንዘብ ጭምር ምን ያህል ሊሆን እንደሚችል ጻፍና ለተሰጠኝ ገንዘብ ከልብ አመሰግናለሁ በል። እስካሁን ላገኙት ነገር ሁሉ አመስጋኝ ይሁኑ። በቅርቡ ተጨማሪ ገንዘብ ወይም ገቢ ስታገኝ ወይም ያልጠበከው ገንዘብ እንደ ስጦታ ሲበረከትልህ ምስጋና ማቅረብን ተለማመድ። ስላላችሁ ነገር ማመስገን፣ ምስጋናችሁ ደግሞ ሁልጊዜም እውነተኛና ከልብ የመነጨ መሆን አለበት። የገንዘብ ሁኔታን ለማሻሻል ወደ ኪስ ለሚገባው ገንዘብ ከልብ የመነጨ ምስጋናን ለማቅረብ ለራስህ ቃል ግባ። ደሞዝ፣ ስጦታ፣ ያልጠበቅከው ገንዘብ፣ የዋጋ ቅናሽ ስታገኝ በቅንነት ሆነ ከልብ በሆነ ስሜት አመሰግናለሁ በል። እነዚህ ሁሉ እድሎች አመስጋኝ የመሆን እድሎችን ይፈጥሩልሃል። ምዕራፍ 8፣ Works like magic፣ ተአምረኛ ስራ። በአንድ ወቅት ድሆች ስለነበሩ ከዚያም ታዋቂ ሚሊዮነር ወይም ፕሬዝዳንት ስለነበሩ ሰዎች ሰምተህ ታውቃለህ? ሌት ተቀን ደከመኝ ሰለቸኝ ሳይሉ እየሰሩ ምንም ነገር ጠብ የማይልላቸው ግለሰቦችስ? ለእነዚህ ሁሉ ጥያቄዎች መልሱ የአመስጋኝነት ስሜት ነው። የመሳብ ሕግን አስታውሱ። የምትፈልገውን ነገር ለመሳብ አመስጋኝ መሆን እንደሚያስፈልግ ይገልጻል። አንዳንድ ሰዎች በፍጥነት አዳዲስ እድሎች እንዲያገኙና ብዙ ገንዘብ እንዲያገኙ የሚያስችላቸው ጠንክሮ ከመስራት ቀጥሎ ምስጋና ነው። ሌሎች ደግሞ ለእነዚህ ነገሮች ሲታገሉ ይታያሉ። በሕይወት ውስጥ ማንኛውንም ነገር ለመጨመር ከፈለክ ለዛ ነገር አመስጋኝ መሆን ይኖርብሃል። ለምትሰራው ስራ አመስጋኝ በመሆን አዎንታዊ ስሜት በስራ ላይ ልትፈጥር ትችላለህ። ይህም የበለጠ ጠንክረህ እንድትሰራ ያደርግሃል። እናም በጠነከርክ መጠን የስኬት እድሎች ይጨምራል። ይህም ብዙ ገንዘብ የምታገኝባቸውን እድሎች ይፈጥራል። ይህ መርህ በተቃራኒ መንገድ ይሰራል። ስታማርር ወይም ስራህን ስትጠላ የስኬት እድሎች እየቀነሱ ይሄዳሉ። ስለ ስራ ያለማቋረጥ ማጉረምረም አሉታዊ ስሜቶችን ይስባል። በትጋት እንኳን ብትሰራ የሚገባህን ስኬት ማግኘት አትችልም። ስለዚህ እዚህ ነጥብ ላይ ዋናው ጥያቄ በስራችን ውስጥ ምስጋናን እንዴት መለማመድ እንችላለን የሚለው ነው። ሁልጊዜ አንተን የሚከታተል አለቃ ወይም አሰሪ እንዳለብህ አስብ። ይህ አለቃ ስራህን ብቻ ሳይሆን ለስራ ያለህን ሀሳብና ስሜቶች ይከታተላል፣ ይመዘግባል። ስለዚህ ያንተ ስራ በስራ ውስጥ ጥሩ የሆኑና የምታመሰግንባቸውን ነገሮች መፈለግና ምስጋናን ማቅረብ ነው። በቀኑ መጨረሻ ይህ አለቃ ለስራ ያቀረብከውን ረዥሙን የምስጋና ዝርዝር ሊኖረው ይገባል። የምስጋና ዝርዝሩ በረዘመ ቁጥር ብዙ ገንዘብና እድሎችን ይፈጥርልሃል። የዚህ የዕለት ተዕለት ልምምድ ዓላማ በስራ ውስጥ ብዙ የምታመሰግንባቸውን ነገሮች መመልከትና ማመስገን እንድትችል ማገዝ ነው። ምዕራፍ 9፣ The Magical Way Out of Negativity፣ ካሉታዊነት የመውጣት ተአምራዊ መንገድ። ነገሮችን እንደ ተራ ነገር መውሰድ ወይም አለማድነቅ ትልቁ የምስጋና እጦት ምልክት ነው። ይህም በሕይወት ውስጥ ሊወገድ ይገባል። ብዙ ጊዜ ስለ ጥቃቅን ነገሮች በማጉረምረም ባሉታዊነት ማሰብ እንጀምራለን። የመሳብ ሕግ በአዎንታዊ ብቻ ሳይሆን ባሉታዊ ሐሳብና ስሜቶችም እንደሚሰራ አስታውሱ። ስለዚህ ስለ ሁሉም ነገር አጉረምራሚና ቅሬታ የማሰማት ልማድ ካለህ እንደዚህ አይነት ጥሩ ያልሆኑ ሁኔታዎች በሕይወት ውስጥ ይደጋገማሉ። ይህም እስከ መጨረሻው አጉረምራሚ ሆነህ እንድትቀር ያደርግሃል። ነገሮችን ቀለል አድርገን ስንወስድ ወይም ለነሱ ምስጋናን የማናቀርብ ከሆነ የመሳብ ሕግን አንከተልም ማለት ነው። በሕይወት የማትሰጥ ከሆነ እንዴት ልትቀበል ትችላለህ? ምስጋና የመስጠት አንዱ መንገድ መሆኑን አስታውስ። የማታመሰግን ከሆነ በሕይወት አዲስ ነገሮች ብርቅ እየሆኑ ይመጣሉ። ምክንያቱም ነገሮችን አቅልለህ በመመልከት በሕይወት ተአምር እንዳይኖር እየተከላከልክ ነው። በረከቶች ወደ ሕይወት እንዲመጡ መፍቀድ አለብህ። ባሉታዊ ሁኔታ ውስጥ አመስጋኝ መሆን በጣም ፈታኝ ነገር ሊሆን ይችላል። ነገር ግን ሁኔታው የቱም ያህል ከባድ ቢሆን ሁልጊዜ ልናመሰግንባቸው የምንችላቸው አንድ ነገር እንኳን አይጠፋም። ተነሳና አመሰግናለሁ በል የሚለውን የቡድሃ አባባል እዚህ ላይ መጠቀሙ አስፈላጊ ይመስለኛል። ቡድሃ እንዲህ ይላል፣ ዛሬ ብዙ ካልተማረን ቢያንስ ትንሽ ተምረናል። ትንሽ ካልተማረን ቢያንስ አልታመምንም። ብንታመም እንኳን ቢያንስ አልሞትንም። ስለዚህ ሁላችንም አመሰግናለሁ ማለት አለብን። ዛሬ በሕይወት ውስጥ ያጋጠሙህን አዎንታዊ ወይም ጥሩና ምስጋና ልታቀርብባቸው የምትችላቸውን 10 ነገሮች ጻፍ። ለምሳሌ ስራ የለህም እንበል፣ ለማግኘት እየታገልክ ነው። ያለ ስራ እንኳን ብትሆን በሕይወት አመስጋኝ እንድትሆን የሚያደርጉ ብዙ ነገሮች አሉ። ስራ ስለሌለ ከቤተሰብ ጋር ለማሳለፍ ጊዜ አለ ማለት ነው። ስለዚህ ማመስገን ትችላለህ። ከራሴ ጋር የምሆንበት ነፃ ጊዜ ስላለኝ አመሰግናለሁ ማለት ትችላለህ። ለእነዚህ ሁሉ ነገሮች ጥልቅ ምስጋናን በመግለጽ በሕይወት ውስጥ አዎንታዊ ሁኔታዎችን መሳብ ይቻላል። ይህን የዘውትር ልማድ ማድረግ ስትችል ሁኔታዎች በአጭር ጊዜ ውስጥ እንዴት እንደሚቀየሩና ተአምሩ እንደሚፈጠር ታያለህ። የምስጋና ኃይል ሚስጥር በመጀመሪያ በውስጣችሁ ይሰራል፣ ከዚያም በውጫዊ ዓለም ተአምሩ መፈጠር ይጀምራል። በስራ ዙሪያ ችግር ካለ ወይም ደስተኛ ካልሆንክ አሊያም በአሁኑ ወቅት ስራ ከሌለ ቀደም ሲል ባየነው መሰረት ስራን በተመለከተ አዎንታዊ አስተሳሰብን በመገንባት ታምረኛውን ቃል ምስጋና ዘውትር መጠቀም ይኖርብሃል። ቀኑን ሙሉ ከአፍ አንድም አሉታዊ ቃል እንዳይወጣ አንደበትህን ለመቆጣጠር ሞክር። ማንኛውም አፍራሽ ቃል ዝም ብለህ ከመናገርና ከማጉረምረም ይልቅ አንደበትህን ጠብቅ። አሉታዊ ሀሳቦችና ስሜቶች ከመቆጣጠር በፊት እነዚህን ቃላት ተጠቅመህ አመስጋኝ ለመሆን ሞክር። በማንኛውም ፈተና ውስጥ ብትሆን ሁልጊዜ አመስጋኝ ሆነህ ለመቆየት መወሰንና አቋም መያዝ ያስፈልጋል። ይህን ማድረግ ከፈተናውና ችግሩ ውስጥ መልካም ነገር የማየት እድል እንዲኖር ያግዛል። ይህ ብቻ ሳይሆን የመከራውን ጊዜ በማሳጠር የመውጫውን መንገድ ይጠቁመሃል። ሁሌም አመሰግናለሁ፣ አመሰግናለሁ፣ ከልብ አመሰግናለሁ በል። ይህ ተአምራዊ ቃል በሕይወት ተአምር ሲሰራ ታያለህ። ማጠቃለያ፣ በዚህ መጽሐፍ ስለ መሳብ ሕግና የአመስጋኝነት ኃይል ተምረሃል። አሉታዊ ሁኔታን እንኳን ወደ አዎንታዊ መደምደሚያ የመቀየር ኃይል ያለውን ይህን ብቸኛውን መንገድ የመሳብ ሕግ ይባላል። የመሳብ ሕግ በሕይወትህ የምትሰጠው ነገር ተጨምሮና ተባዝቶ ወደ አንተ ይመጣል የሚል ጽንሰ ሐሳብ ነው። የምስጋና ሕግ በሕይወትህ ስላለ ነገር አድናቆት ሲሰማ የምትፈልገውን ሕይወት እንድትፈጥር ይረዳሃል ወይም ያግዝሃል። በመጀመሪያ ምስጋናን እንዴት መለማመድ እንደምትችል ተምረሃል። ይህም ስላለ ነገር በጥልቀት በማድነቅና ታምራዊ የሆነውን ቃል አመሰግናለሁ ማለትን መለማመድ ነው። ይህም በውስጣችን የተትረፈረፈ ስሜት ይፈጥራል። በመቀጠል ስለ አንድ ነገር ምስጋናን ስታቀርብ ከልብና ከውስጥ በሆነ ስሜት የመነጨ ሊሆን ይገባል። ሌላው ስለ ተአምራዊ ድንጋይ እንዴት እንደምትጠቀምበት ተምረሃል። ምስጋናን ለመግለጽ ተአምራዊ ድንጋይ መጠቀም ለዕለታዊ ክስተቶች አመስጋኝ እንድትሆን ለማስታወስ ይሰራል። ወደ መኝታ ከመሄድ በፊት ታምራዊ ድንጋዩን ያዝና በቀኑ ስለተከሰቱ መልካም ነገሮች ሁሉ አስብ። ከዚያ የተሻለውን ክስተት እውቅና ስጠው፣ ለዚህም ምስጋናን ግለጽ። ይህም በየቀኑ በደስታና በአመስጋኝነት ስሜት እንድትሆን ያስችላል። በመቀጠል በግንኙነት ውስጥ ያለ አድናቆት የህይወት አስፈላጊው አካል እንደሆነ አይተናል። ምስጋናን መለማመድ ግንኙነትህን ያሻሽለዋል። አመስጋኝ መሆን የምትችልባቸውን ሰዎች እንድታደንቅና እንድትቀበላቸው ይፈቅድልሃል። አመስጋኝ መሆን የምትወዳቸውን ሰዎች እንድታደንቅና እንድትቀበላቸው ይፈቅዳል። አመስጋኝ መሆን የምትወዳቸውን ሰዎች እንድታደንቅና እንድትቀበላቸው ይፈቅድልሃል። በግንኙነት ውስጥ ምስጋናን ለመለማመድ የምታመሰግንለትን ሰው አምስት ምርጥ ባህሪያት አስብ። ይህን በማድረግ ግንኙነቶችህ ይጠነክራል። በተጨማሪም ለጤናህ እንዴት አመስጋኝ መሆን እንደምትችል ተምረሃል። እያንዳንዱ የሰውነት ክፍል እንዴት ጤናህን እንደሚጠብቅ፣ ጥሩ ህይወት እንዲኖርህ እንደሚያስችል አስብ። የሰውነትህ ተግባራት በተቃና ሁኔታ እየሰሩ በመሆናቸው ዘውትር ምስጋናን አቅርብ። ይህን ማድረግ ስለ ጤና ማመስገን ጤነኛ ህይወት እንዲኖርህ ያደርጋል። ስላለ ገንዘብ ከልብ አመስጋኝ መሆን የፋይናንስ ሁኔታን እንደሚያሻሽል አይተናል። ብዙ ገንዘብ ወደ አንተ ሲመጣ ዘውትር በምስጋና ስሜት ሆነህ ተቀበለው። በመጨረሻም ከስኬት ይልቅ ስኬቱን ላመጣልህ ስራህ፣ ለምትሰራው ስራ አመስጋኝ መሆን አለብህ። ስለዚህ ስለምትሰራው ማንኛውም ስራ አመስጋኝ ሁን። ለደንበኞች፣ ለሰራተኞች አመስጋኝ ሁን። ይህ ብቻ ሳይሆን አሉታዊነትን እንዴት ማስወገድ እንደምትችልና ህይወትህን እንዴት በምስጋና የተሞላ ማድረግ እንደምትችል ተምረሃል። የምትፈልገውን ህይወት የመምራት ሚስጥር ቀላል ነው። ላለ ነገር ሁሉ አመስጋኝ ሁን። ይህንን ስታደርግ የበለጠ ይሰጥሃል፣ ይበዛልህማል። ስለዚህ ምስጋናን በየቀኑ መለማመድ ጀምር። እናም በህይወት ላይ የሚፈጠረውን ተአምራዊ ለውጥ በማየት ለመደነቅ ተዘጋጅ። ይህንን የዛሬውን መጽሐፍ እስከ መጨረሻው ታግሳችሁ ስላደመጣችሁኝ ከልብ ከልብ አመሰግናለሁ። በጣም ጥቂቶች ብቻ የጀመሩትን ይጨርሳሉ። እዚህ ድረስ አብረኸኝ ከተጓዝክ ከጥቂቶቹ አንዱ ሆነሃልና በራስህ ልትኮራ ይገባል። ምክንያቱም ይህ መጽሐፍ እስከ መጨረሻው በማድመጥ ህይወትህ ለምን እንደምትፈልገው ያልተለወጠበትን ምክንያት በትንሹም ቢሆን እንደተረዳ ተስፋ አደርጋለሁ። የምስጋና ኃይል በእኛ ላይ ሊያሳድሩ የሚችሉትን ጥልቅ ተጽዕኖ በጥልቀት መርምረናል። እንደ ተአምራዊ ድንጋይ ያሉ ቀላል ዘዴዎችን በመጠቀም ስላለ ነገር ማድነቅና ለዕለት ተዕለት በረከቶች ምስጋናን መግለጽ ምን ያህል ተጽዕኖ እንዳለው ደርሰንበታል። እንዲህ ያሉ ህይወት ለዋጭ መጽሐፍትና ትምህርቶች ዘውትር እንዲደርሳችሁ subscribe ማድረግ አትርሱ። ሁልጊዜም አዳዲስ ቪዲዮዎችን በምለቅበት ጊዜ እንዲደርሳችሁ የደውል ምልክቷን መጫንም አትዘንጉ። አስታውስ፣ ላለው ለሚያመሰግን ይጨመርለታል፣ ይበዛለታል፣ ይትረፈረፍለታል። ለሌለው ለሚያጉረመርመው ያው ያለው የሚመስለው እንኳን ተወስዶ ብዙ ላለው ለአመስጋኙ ይሰጠዋል።